እቺን አንድ ጣሳ ትንሿን ኮካኮላ ገዝታችሁ ስትጠጡ በውስጡ ያለውን ድርጅቱም ያመነውን 39 ግራም ወይንም 10 የሻይ ማንኪያ ስኳር እየቃማችሁ መሆኑን ታውቃላችሁ? እርግጥ ድርጅቶቹ በዚህ ንግድ በጣም ብዙ ገንዘብ ያተርፋሉ። የእናንተ ትርፍ ግን ቦርጭ ነው። ጤናና ፍቅር የምመኝላችሁ የሀገሬ ልጆች እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን ያለምንም አይነት ስፖርት ክብደትና ቦርጭን መቀነስ የሚያስችሏችሁን 9 ቁልፍ ነጥቦችን እነግራችኋለሁ። እነዚህን 9 ጉዳዮች በጥምረትና በትክክል መተግበር ከቻላችሁ ሰውነታችሁ የተፈጥሮ ሂደቱን ጠብቆ ስብን የሚቀንስ ከመሆኑም በላይ ጤናውም ፍጹም የተሟላ ይሆናል። በአንድ ቀን ወይንም በአንድ ሳምንት ውስጥ እንዳልወፈራችሁ ሁሉ በአንድ ቀን ወይንም በአንድ ሳምንት ውስጥ መክሳት የማይቻል ነገር ነው። እርግጥ liposuction በተሰኘው የሕክምና ጥበብ በሰዓታት ውስጥ ስብን ከሰውነት ውስጥ መጦ ማውጣት የሚቻል ሲሆን ሕክምናው በሀገራችንም መሰጠት ጀምሯል። ነገር ግን ይህን ሕክምና ለማድረግ በአማካይ የሚጠየቀውን ገንዘብ ብንመለከት በአንገት ዙሪያ ያለን ስብ ለመቀነስ 85 ሺህ ብር፣ በሆድ ዙሪያ ላለው 127 ሺህ ብር፣ በዳሌ ዙሪያ ላለው 106 ሺህ ብር፣ ለጡትና አካባቢው 130 ሺህ ብር፣ love handle ወይንም በተለምዶ ሞባይል ለምንለው የጎን ቦርጭ 99 ሺህ ብር እንዲሁም በእጅ ላይ ያለውን ስብ ለማስወገድ 113 ሺህ ብር የሚያስፈልግ ሲሆን እንዲህ እንዲህ ያለ ሙሉ ሰውነትን በቀዶ ሕክምና ለማስተካከል አሁን ባለው ዋጋ ከ1.1 ሚሊዮን ብር በላይ መክፈልን ይጠይቃል። ከዚህ ሕክምና በመቀጠል በፍጥነት ቦርጭንና ክብደትን ለመቀነስ ያለው ፈጣን አማራጭ ስፖርት ቢሆንም ስፖርትን ብዙዎች የማይሞክሩት ቢሞክሩትም የማይቀጥሉት ነገር ስለሆነ ዛሬ የምናያቸውን የአመጋገብና የአኗኗር ስርዓቶችን መከተል የተሻለው ዘላቂ አዋጭና ቀላል መንገድ መሆኑን መረዳት ተገቢ ነው። ለማንኛውም ስፖርት ሳትሰሩ ቦርጭና ክብደትን ለመቀነስ የሚያስችሏችሁን 9 ቁልፍ ነጥቦችን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ ላለው አረፍ አረፍ በሉ። ዶክተር አዲስ ነኝ። Subscribe በማድረግና የደወል ምልክት በመጫን ከወሲብ፣ ከፍቅር፣ ከትዳርና ከጤና ጋር በተያያዙ ጉዳዮች ላይ በፍጹም ግልጽነት የማቅረብላችሁን ፕሮግራሞች መከታተል ትችላላችሁ። ነባር ቤተሰቦቼም ለምትሰጡኝ ድጋፍ በሙሉ በጣም አመሰግናለሁ። ሀሳቦቻችሁን comment ላይ ማስፈር እንዲሁም በግል ልታገኙኝ የምትፈልጉ በምትመለከቱት የፌስቡክ አድራሻዬ ማንኛውንም ጥያቄና ሀሳብ ማቅረብ ትችላላችሁ።
ዶክተር አዲስ።
አንደኛ፣ እንቅልፍ። የሰውነታችሁን ስብ ለመቀነስ ከሁሉም በፊት ልታደርጉት የሚገባችሁ ነገር በቂ እንቅልፍ ማግኘት ነው። አብዛኛው የተፈጥሯዊ የስብ ማቃጠል ወይንም የ fat burning ሂደት የሚከናወነው ጥልቅ በሆነ እንቅልፍ ውስጥ በምትገቡበት ወቅት ነው። ያንን የእንቅልፍ ደረጃ ግን ለ5 እና ለ6 ሰዓታት ብቻ በመተኛት ማግኘት አይቻልም። ጥናቶች እንዳረጋገጡት ሰውነት ይህን ተፈጥሯዊ ስብን የማቃጠል ሂደቱን እንዲያከናውን በ24 ሰዓታት ውስጥ ከ7 እስከ 9 ሰዓታት ያክል ንጹህ እንቅልፍን ሊያገኝ ይገባል። በተጨማሪም የእንቅልፍ እጥረት ከምግብ ፍላጎት መጨመር ጋር ቀጥተኛ ተያያዥነት ያለው ሲሆን አነስተኛ እንቅልፍ ባገኘንበት ማግስት ብዙ እንደምንመገብ ተደጋጋሚ ጥናቶች አረጋግጠዋል። ስለዚህ ከሁሉም በፊት በቂ እንቅልፍ ስለማግኘታችሁ እርግጠኛ ሁኑ። ሁለተኛ፣ ፕሮቲን። የሰውነት ስብን ለመቀነስ ሲታሰብ ፕሮቲን መወሰድ ካለባቸው እጅግ በጣም አስፈላጊ ንጥረ ነገሮች ውስጥ አንዱ መሆኑን መገንዘብ ያስፈልጋል። ብዙ ፕሮቲን በተመገባችሁ ቁጥር የምትቀንሱት የስብ መጠንም በእጅጉ እየጨመረ ይመጣል። ፕሮቲን የረሃብ ስሜት የሚፈጥሩትን የ hunger ሆርሞኖች ምርት የሚቀንስ በመሆኑና በዝግታ digest ስለሚደረግ ለረጅም ጊዜ የጥጋብ ስሜት እንደተሰማችሁ እንድትቆዩ ያደርጋል። አንድም ምግብ ከተመገባችሁ በኋላ ሰውነታችሁ እሱን ለመፍጨትና ለማብላላት የሚያስፈልገው ጉልበት thermic effect of food ወይንም TEF ተብሎ ይጠራል። በዚህ ረገድ ደግሞ ፕሮቲን ከሁሉም የምግብ አይነቶች ከፍተኛውን ደረጃ የሚይዝ በመሆኑ ፕሮቲንን በመብላታችሁ ብቻ ሰውነታችሁ እሱን ለማድቀቅና ለማብላላት የሚያስፈልገውን ጉልበት ለማግኘት ሲል ያጠራቀመውን ስብ እያቃጠለ ወደ energy ነት እንዲቀይር ታስገድዱታላችሁ። ስለዚህ በተለይ ቁርስ ላይ ፕሮቲንን በደንብ መመገብ የሚመከር ሲሆን ለዚህ ደግሞ እንቁላል፣ ባቄላ፣ አኩሪ አተር፣ አሳና ቀይ ስጋ ተጠቃሽ ምግቦች ናቸው። እርግጥ እዚህ ጋር እንደ አማራጭ የ whey protein powder ን መጠቀም የሚቻል ቢሆንም የበለጠ ጤናማና ጠቃሚው አማራጭ ግን ከላይ ከጠቀስኳቸውና መሰል ተፈጥሯዊ ምግቦች ፕሮቲንን ለማግኘት መሞከሩ ነው። ሶስተኛ፣ ቡና።
የሰውነት ስብን ለመቀነስ ከሚያግዙትና በቀላሉ ከሚገኙት አማራጮች ውስጥ አንዱ ቡና ነው። በቡና ውስጥ የሚገኘው chlorogenic acid ሰውነት ስብን በፍጥነትና በብቃት ማቃጠል የሚችልበትን አቅም በእጅጉ ከፍ እንደሚያደርገው በጉዳዩ ላይ የተደረጉ ጥናቶች አረጋግጠዋል። ይህን አሲድ በበቂ መጠን ለማግኘት ግን በቀን ከ3 እስከ 4 ስኒ ቡናን መጠጣት የሚያስፈልግ ሲሆን፣ ሁሌም እንደምለው ቡና ለጤና እስከተፈለገ ድረስ መወሰድ የሚኖርበት በባዶ ወይንም ያለ ስኳር መሆኑን ግን መዘንጋት አይገባም። ከዚህም በተጨማሪ ካፊን የሜታቦሊዝም ስርዓትን የሚያፋጥንና የረሃብ ስሜትን የሚያስወግድ በመሆኑ ስብን ለመቀነስ በምታደርጉት ትግል ውስጥ ትልቅ ስንቅ ይሆናል። እዚህ ጋር ብዙዎች ለጠየቃችሁኝ ጥያቄ መልስ ለመስጠት ያክል ቡናን በሎሚ መጠጣቱ በልዩ ሁኔታ በፍጥነት ክብደትን ለመቀነስ ያስችላል የሚል ምንም አይነት ሳይንሳዊ ማስረጃ የለም። ከዛ ይልቅ ግን ሎሚን በምን መንገድ መውሰዱ ስብን ለመቀነስ እንደሚረዳ ወደ በኋላ ላይ እናያለን። አራተኛ፣ በዝግታ መመገብ። ሌላው ቀላል የሚመስለው ነገር ግን በቀን ውስጥ የምትወስዱትን የምግብ መጠን በእጅጉ ሊወስን የሚችለው ጉዳይ ምግብን አኝካችሁ የምትውጡበት ፍጥነት ነው። ሁሌም ስትመገቡ በአፋችሁ ውስጥ የሚገባውን ምግብ በጣም በእርጋታ በማኘክና በማድቀቅ ለመዋጥ ሞክሩ። ጥናቶች እንደሚያሳዩት 80% የሚሆኑ በፍጥነት የሚመገቡ ሰዎች ሁሌም ከመጠን በላይ የሚበሉ ሲሆን ወፍራም የመሆን ዕድላቸውም በ3 እጥፍ ከፍ ያለ ይሆናል። ሆድ በቂ ምግብ ካስተናገደ በኋላ መጥገቡን የሚገልጽ መልእክት ለአንጎል ያስተላልፋል። ቶሎ ቶሎ የምትበሉ ከሆነ ግን ይህ መልእክት ለአንጎላችሁ ደርሶ መብላት ለማቆም ከመወሰናችሁ በፊት ከመጠን በላይ ምግብ ወደ ሆዳችሁ የምትልኩ ይሆናል። ለዛም ነው ብዙ ጊዜ በልታችሁ ከጨረሳችሁ በኋላ ለመነሳት ስትሞክሩ ከመጠን በላይ እንደበላችሁ የምትረዱት። ስለዚህ ሁሌም ከ20 እስከ 30 ደቂቃ ወስዳችሁ በዝግታ እያላመጣችሁ በመዋጥና ሰውነታችሁን በማዳመጥ በቀን ውስጥ የምትወስዱትን የምግብ መጠን በቀላሉ መቀነስ ትችላላችሁ። አምስተኛ፣ ስኳር። ተዘርዝረው ከማያልቁት የስኳር ጉዳቶች ውስጥ አንዱ በቀላሉ ወደ ስብነት እየተቀየረ በሰውነት ውስጥ የሚከማች ስለመሆኑ ከዚህ በፊት በሰራኋቸው ቪዲዮዎች ላይ አብራርቼላችኋለሁ። በተለይ ግን ምንም አይነት ስፖርት ሳትሰሩ የሰውነታችሁ ስብ እንዲቀንስ ከፈለጋችሁ ግዴታ artificial ማጣፈጫ ያላቸውን ምግብና መጠጦችን በከፊል ሳይሆን ሙሉ በሙሉ ልታቆሙ ይገባል። በነገራችን ላይ በተለምዶ ትንሽ ስኳር ያስፈልገናል የሚል የተሳሳተ አመለካከት በብዙዎች ዘንድ እንዳለ ይታወቃል። ነገር ግን ሰውነታችን ለአንጎል ስራም ሆነ ለሴሎች ጉልበት የሚያስፈልገውን ግሉኮስ ወይንም ስኳር በራሱ ካርቦሃይድሬትን በመሰባበር ማግኘት የሚችልበት ተፈጥሯዊ ጥበብ ያለው በመሆኑ ምንም አይነት artificial ስኳር አያስፈልገውም። እንግዲህ ስኳር ለውፍረት ብቻም ሳይሆን ለከፍተኛ የደም ግፊት፣ ለስኳር በሽታ፣ ለስባማ ጉበት፣ ለልብ ድካምና መሰል የጤና ቀውሶች ስለሚያጋልጣችሁ በጊዜ ልትላቀቁት የሚገባ ሱስ ነው። ስድስተኛ፣ ፋይበር። ሌላው ክብደትና ቦርጭን ስለመቀነስ ሲታሰብ ፈጽሞ ሊዘነጋ የማይገባው ንጥረ ነገር ፋይበር ሲሆን በየዕለቱ ምግባችሁ ከፍተኛ የፋይበር ይዘት ያለው ስለመሆኑ ማረጋገጥ ተገቢ ነው። በ soluble fiber የበለጸጉ ምግቦች በተለይ ቦርጭን ለመቀነስ እጅግ በጣም ጠቃሚ ሲሆኑ በቀላሉ የጥጋብ ስሜት እንዲሰማችሁ ለማድረግ፣ የምግብ ፍላጎትን ለመቆጣጠር እንዲሁም በአጠቃላይ የምትወስዱት የካሎሪ መጠን አነስተኛ እንዲሆን ያግዛሉ። በቀን ውስጥ በትንሹ ከ20 እስከ 30 ግራም dietary fiber ን መመገብ ክብደትን ከመቀነስም በተጨማሪ ለልብ ህመምና ለስኳር በሽታ የሚኖር ተጋላጭነትን እንዲሁም የኮሌስትሮል መጠንንም ለመቀነስ ያስችላል። ለዚህ ተመራጭ ከሆኑት ምግቦች መካከል ባቄላ፣ ቦሎቄ፣ አቮካዶ፣ ስኳር ድንች፣ ብሮኮሊ፣ ካሮት፣ apple፣ ተልባ፣ አጃና ገብስ ዋነኞቹ ሲሆኑ እነዚህ ምግቦች በተቻላችሁ አቅም ከገበታችሁ ሊጠፉ አይገባም። ሰባተኛ፣ ካርቦሃይድሬት። እርግጥ ሁሉም የካርቦሃይድሬት ምግቦች መጥፎ ናቸው ማለት ባይሆንም በልዩ ሁኔታ ግን refined የሆኑት ወይንም በፋብሪካዎች ውስጥ ተፈትገውና ሽፋናቸው ተነስቶ እንደ ፋይበር ያሉት ንጥረ ነገሮቻቸውንም አጥተው ለገበያ የሚቀርቡት የካርቦሃይድሬት አይነቶች ዋነኞቹ የቦርጭና ውፍረት አምጪዎች እንዲሁም ለተለያዩ የጤና ችግሮችም አጋላጮች ናቸው። ለዚህ ምሳሌ ከሆኑት መጥፎ የካርቦሃይድሬት ምግቦች መካከል ነጭ ዳቦ፣ ፓስታ፣ ፒዛ፣ ነጭ ሩዝ እና ለቁርስ ተብለው የሚሸጡ ሲሪያሎች ተጠቃሾች ናቸው። ስለዚህ በቻላችሁት አቅም ከእነዚህ ምግቦች መራቅ፣ ሌሎች ተተኪ አማራጮችን መፈለግም ተገቢ ይሆናል። ለምሳሌ ሩዝን በየቀኑ መመገብ ካለባችሁ ነጩን በመተው ፊታችሁን ወደ ቡኒው ልታዞሩ ይገባል። ስምንተኛ፣ ጭንቀት።
ጭንቀት ወይንም stress ሌላው ብዙዎች ትኩረት የማይሰጡት ነገር ግን ስብን በማቃጠል ሂደት ላይ ትልቅ እንቅፋት የሆነው ጉዳይ ነው። ጭንቀት በሁለት መንገድ ስብ የማቃጠል ሂደትን ያደናቅፋል። በቅድሚያ ጭንቀት cortisol የተሰኘው የ stress ሆርሞን በብዛት እንዲመነጭ የሚያደርግ ሲሆን፣ በዚህ ሆርሞን የተነሳም የ metabolism ስርዓት መዘበራረቅና የደም ስኳር መጠን መጨመር ያጋጥማል። በሌላ በኩል ደግሞ ጭንቀት ወይንም stress ውስጥ ያሉ ሰዎች ከዚህ ስሜት ውስጥ ለመውጣት ሲሉ ጊዜያዊ እርካታና ምቾትን ፍለጋ comfort foods የሚባሉትን እንደ አይስክሬም፣ ቺፕስ፣ በርገር፣ ከረሜላና ፒዛ ያሉትን በከፍተኛ ስብና ስኳር የተሞሉ ምግቦችን ለማዘውተር ይገደዳሉ። እርግጥ በዚህ ዘመን ፈጽሞ ሳይጨነቁ መኖር ከባድ ቢሆንም ቦርጭና ውፍረትን ለመቀነስ ግን ግዴታ ከከባድ ጭንቀት ነፃ ለመሆን መሞከር ያስፈልጋል። ዘጠነኛ፣ ውሃ። ሰውነት የተጠራቀመውን ስብ ለማቃጠል እንዲችል ሁሉም የሰውነት ክፍሎች በሙሉ ብቃት ስራቸውን ማከናወን የሚችሉበት ሁኔታ ሊፈጠር ስለሚገባ ሁሌም በቂ ውሃ ስለመጠጣታችሁ እርግጠኛ ልትሆኑ ይገባል። በዚህ ወቅት ግን ውሃን በተለያዩ መንገዶች መውሰዱ ይመከራል። ጠዋት ከእንቅልፋችሁ እንደተነሳችሁ ከዚህ በፊት ያየነውን የነጭ ሽንኩርት ውሃን በመጠጣት ቀናችሁን ጀምሩ። ይህን ማድረጉ ቀኑን ሙሉ ቀልጣፋና በብቃት የሚሰራ የሜታቦሊዝም ስርዓት እንዲኖራችሁ ያደርጋል። በመቀጠልም በውሏችሁ ውስጥ በምትጠጡት ውሃ ላይ የሎሚ ጭማቂን መቀላቀል አትርሱ። በስተመጨረሻም ምሳም ሆነ ራት ከመብላታችሁ ከጥቂት ደቂቃዎች በፊት አንድ ብርጭቆ ንጹህ ውሃን በመጠጣት የምግብ ፍላጎታችሁንና የምትመገቡትንም የምግብ መጠን መቀነስ ትችላላችሁ። በዕለት ውስጥ የምትመገቡት የመጨረሻ ምግብም ከመተኛታችሁ ቢያንስ ከ2 ሰዓት በፊት ሊሆን ይገባል። እንግዲህ መግቢያ ላይ ለመግለጽ እንደሞከርኩት ስፖርት የመስራትም ሆነ surgery የመሰራት ሐሳቡ ከሌላችሁ ቦርጭን ለማጥፋትም ሆነ ክብደታችሁን ለመቀነስ እነዚህን 9 ቁልፍ ጉዳዮች በየቀኑ ተግባራዊ ማድረግ ይኖርባችኋል።
ለዛሬ በዚህ ይብቃን። Like እና subscribe ማድረግ እንዳትረሱ። ጥያቄ፣ ሀሳብ አስተያየቶቻችሁን በ comment ላይ ማስፈር ወይንም በፌስቡክ አድራሻ ላይ መላክ ትችላላችሁ። በቀጣይም በተመሳሳይ ከወሲብ፣ ጤና፣ ትዳርና ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋገርባቸዋለን። ራሳችሁን ጠብቁ። ቻው።